ይህ ፕሮጀክት በፍጥነት እንዲጠናቀቅ በተለይም ባለፉት 3 ዓመታት መላ ኢትዮጵያውያን ያሳዩት ርብርብ እጅግ የሚመሰገን ነው። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለም ለዚህ የከበረ ምስጋናቸውን አቅርበዋል።
የህዳሴ ግድቡ የግንባታ ሂደት ውጤታማ መሆን በጀመረባቸው 3 ዓመታት ውስጥ ትልቅ ስራዎች ተሰርተዋል። ህልም ይመስል የነበረው የግድቡ የውሃ የመያዝ ጉዳይም እውን ሆኖ ባለፈው ሐምሌ ወር ላይ ታዝበናል።
አሁን ላይም የግድቡ ግንባታ እጅግ ወሳኝ ምዕራፎች ላይ መድረሱንና ለሁለተኛ ዙር ውሃ ሙሌት የቅድመ ዝግጅት ስራዎች እየተሰሩ መሆኑን ዶክተር ኢንጂነር ስለሺ በቀለ በላኩልን መልእክት አስታውቀዋል።
ወሳኝ የሆኑ ስራዎች እየሰራን ያለንበት አመት ነው። በርካታ አስፈላጊ የሆኑ facility ዎች፣ የውሃ ማስተላለፊያ penstock የምንላቸው፣ የውሃ ማስወጫ ወደ ታችኛው ተፋሰሶች የሚያስተላልፉ bottom outlet የምንላቸው ስራዎች በስፋት የሚሰሩበት አመት ነው። እንደዚሁም ተጨማሪ 11ዱን ተርባይኖች ማንሳት የሚችሉ የብረት ስራዎች እየተሰሩ ያሉበት አመት ነው። ከዚሁም ጋር ተያይዞ የግድቡ ቁመት ለማሳደግ የሚሰራው የኮንክሪት ስራም እንደዚሁ እየተሰራ ያለበት አመት ነው። በቀሪዎቹ ጥቂት ወራት በርካታ ስራዎችን በመስራት ያቀድነውን የሁለተኛውን ዙር ሙሌት ለማሳካት ጥረት እያደረግን እንገኛለን። እንደዚሁም በአመቱ መጨረሻ አካባቢ በሁለቱ ተርባይኖች የኃይል ማመንጨቱ ተግባር እንዲሳካ ከፍተኛ ስራ እየተሰራ ነው።
እንግዲህ በሁለት ተርባይኖች የሙከራ ኃይል ማመንጨት ስራ እውን ከሆነ ትልቅ ስኬት እንደሚሆን አያጠራጥርም። ይህን ለማድረግ ደግሞ በዲፕሎማሲው መስክ እየተሰሩ ያሉ ጥረቶች ተጠናክረው መቀጠል ይኖርባቸዋል።
በሶስቱ ሀገራት በኢትዮጵያ፣ ሱዳንና ግብጽ መካከል የሚደረገው ድርድርም ከነገ ጀምሮ እንደሚካሄድ ቀጠሮ መያዙን ሚኒስትሩ ተናግረዋል።
ድርድሩም ዙሪያ በመጪው weekend ላይ ማለትም ከቅዳሜ ጀምሮ በዲሞክራቲክ ሪፐብሊክ ኮንጎ የምናደርገው የምንጀምረው ድርድር schedule ተደርጎ ወይንም ደግሞ ጊዜ ሰሌዳ ወጥቶለት የምናከናውነው ነው። በዚሁም ዙሪያ እንግዲህ ከሶስቱም ሀገሮች expert ኦች፣ observer ኦች፣ ከ African Union የተመደቡ technical expert ኦች እና ከእያንዳንዱ ሀገር የውጭ ጉዳይ ሚኒስትሮች እና የውሃ ሚኒስትሮች የሚገኙበት ሆኖ የሚካሄድ ይሆናል እና በዚህኛው ዙር ኢትዮጵያ እንደ ምንጊዜውም ፍትሐዊና ተመጣጣኝ በሆነ ሁኔታ የታችኛዎቹ ተፋሰስ ሀገሮች የሚጠቀሙበት እንጂ ጉልህ ጉዳት የማይደርስባቸውን አሰራር ተከትላ እየሄደች ነው እስካሁንም እና በዚሁ መሰረት ይህም ድርድር መልክ የሚይዝ ይሆናል ብለን ግምታችን የጸና ነው።